ትዳሎ ይህንን ነገር እንዲከፈል ለመገላገል ይሸጥ ብላ ያሰበችው ነው ያለው። ያንንማ ነገርንህ እኮ። ሌላ ምን መኪና አላት? ሁለቱ የእሱ አይደለም፣ ባለቤቶቹ ወስደዋል፣ እግዚአብሔር ይመስገን። አንደኛዋ ቪትሶ አለች። ቪትሷን already እነዚህ በቼክ የያዟት እነሱ ጋር ነው ያለችው። ባለቤት አላቸው። ሊብሬው ባለቤቱ ምናምን አለ። መጠየቅ ማወቅ የሚፈልግ ሰው በደንብ ይጠይቅ። ሚዲያም አለ። እንደዚህ ጽፎ ወረቀቱ ላይ already የተጻፈ ወረቀት ነው የሰጡኝ። እኔ ቁጭ ብዬ አይደለም እንትን ያልኩት። ይሄ ነገር ወጪ ያለብኝ ይህንን ነገር ተበድሬያለሁ፣ ያንን ነገር ነው መረጃ ያደረስኩላችሁ። አጣራና ናና ንገረን ብላችሁ ግልጽ አድርጌ አጣርቼ ስነግራችሁ ሊበላ ተመሳጥሮ ድራማው። በነገራችን ላይ እንደዚህ 30ና 40 ሰውን manage አድርጎ ድራማ መስራት ከተቻለች ቲጂ ማለት ነው ማጨብጨብ አለባችሁ። ተግባባን አይደል? 40ና 50 ሰዎች እነዚህ የጠራውላችሁ ከ60 ምናምን በላይ ሰራተኛ ስሞችን አንድ ላይ አቀናጅቶ በሌብነት መንገድ መምጣት ከቻለች በቲጂ አስተሳሰብ ማጨብጨብ ነው ያለባችሁ፣ ማድነቅ ነው ያለባችሁ። እንደዚህ ስትንገበገብ ስታለቅስ እንኳን የሆነ ሰው በቃ ማለት እኔ okay እሺ ይሄ ነገር አጭበርብራ የሆነ ነገር ብትሆን ምንድን ነው የምታገኙት? የምር ይሄ ስሜት ነው የሚመጣባችሁ? ቲጂ በቃ ከዚህ ነገር ልውጣ ብላ ባላት አስተሳሰብ ራሷን የሆነ ነገር ብታደርግ ልባችሁ እንደዚህ ነው። ክፎችን አይደለም ማወራችሁ። ተግባባን አይደል? እንትን አይደለም ወድቆ መነሳት የአንድ ሰው ጉዳይ አይደለም። ሺህ ሰው በብዙ ነገር ወድቆ መነሳት። አሁን ለከሰረችው ሙሉላት እያልን አይደለም። ስራ ስትሰራ ስለከሰረች መልሰን እናቋቁማት እያልን አይደለም። በስራ ሂደት ውስጥ ብዙ የተሳሳተ ነገሮች አድርጋ ከብዙ ሰዎች ብር ስለወሰደችና ህይወቷ አደጋ ላይ ስላለ ይህንን ነገር at least እንድታረፍ መስመር እናስይዝላት። በቃ ይሄ ነው። ምንም የተለየ ነገር የለውም። የሚሰጥ ሰው ደግሞ አይደለም የሚናገረው። ሁልጊዜ እርዳታ እንዲህ ባይሆን ጥሩ ነው፣ ስንት የተቸገረ እያለ እንዲህ ስለ ቲጂን የተነሳው ስለ ቲጂ ጉዳይ ብቻ አውርተህ ጨርስ። እዩዋቸው እነዚህን ወገኖች እዚህ ተርበው ለምን አታግዛቸውም? አናግዝም አለን እንደኛ ሰው መምረጥ አለብን። እንዲህ እንዲህ ሆና ተቸግራ ምናምን በጥንካሬዋ ነው የምናውቃት። በቃ ዛሬ ችግር ላይ ነች። ለምንድን ነው የምትታሰረው? አጭበርባሪም በላይ ምንም በላይ ኮሚሽንም ነውር ሆኖ በላይ አዎ አግዛታለሁ፣ አግዛታለሁ። ለምን ችግር ላይ ስለሆነች በማሰብ ልኬ፣ በማጣራት ልኬ፣ በማየው እውነት ልኬ በትክክል ችግር ውስጥ ስለሆነች። አጭበርባሪ ከሆንኩ ደግሞ የሚጠይቀኝ አካል አለ። የህዝብ ብርን ስሰበስብ አጭበርባሪ ስሆን ኮሚሽን ስወስድ ህግ ያለበት ሀገር ላይ ነው ያለ ነው። Anytime በማንኛውም ሰዓት እኔ በተጠራውበት ቦታ ሄጄ ያንን ነገር ለመጠየቅ ዝግጁ ስለሆንኩ ነው። ዝግጁ ስለሆንኩ ነው። በ confidence ማለት ሌባ በ confidence መጥቶ ያወራል። ሌባ ብሆን በ confidence እንደዚህ መጥቼ አላወራህም። የሌባ ታሪክ ስለሌለኝ ነው። የሌብነት ታሪክ እኔ የለኝም። ዛሬ እነንትና ስሜን ስላለ ወይኔ ከእነሱ ጋር አትጋጭ who are you? በወሬ የሚተዳደር ሰውና እኔን ሰርቶ የሚያድር ብዙ ነገሮች ላይ እንዲህ እንዴት ነው? ለምንድን ነው ክፉ ሰው ክፉ ነው እንዲስመኝ አልፈልግም። ወይ እንትና የኔ ጀግና እንትና እንዲል አልፈልግም። የተረዳት ሰው ችግሯን ማወቅ የፈለገ ሰው ግን ያግዛት ነው። Thank you። እና ቲጂን እናግዛታለን። ቲጂን የምናግዛት ምንድን ነው አሁን እያሰብኩ ያለሁት ቤተሰቦች፣ እነዚህ ቼክ የያዙባትን ሰዎች ሁሉንም በአንድ ላይ አሰባስበን ነገ ማግኘት እያሰብኩ ነው። ማለት እነሱን እንዲታገዟት፣ እነሱ መታገስ ከቻሉ የምሬን ነው የምነግራችሁ ብዙ ነገሩ ይቀልላታል። መታገስ ከቻሉ ማለት ነው። At least እሷን ለመርዳት እነዚህ ቼኩን የያዙት 21 ሰዎች በተለያየ አቅጣጫ ሆነው ነው አሁን እንከስሻለን እንዲህ እያሉ ከአንዱ እስር ቤት አንዱ እስር ቤት እየሆኑ ያሉ። እነሱን ማገናኘትና በጋራ ተወያይቶ at least ለዛ ዕዳ ለመክፈል 1.1 ሚሊዮን 300 ምናምን ሺህ ብር የነዛ ነው። እሱን ስትገላገል ቲጂ በትልቁ at least ግማሽ መንገድ ትሄዳለች፣ እፈይ ትላለች። እስር ቤት የሚያስወረውራት ችግሩ የተሳሳተችው ትልቁ ስህተቷ በህይወቷ የተሳሳተችው ቼኩ ላይ ጽፋ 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 በሌላ account ላይ በምን አይነት ድፍረት፣ ኧረ በስመ አብ።
በቃ እነዛን ነገሮች ማሳረፍ ከቻለን ይሄ 1,300,000 ብር simple ነው። በእርግጠኝነት ዛሬ እና ነገ ብዙ ትልልቅ ሚዲያዎች ጉዳዩን ይዘው እውነቱን አረጋግጠው ማስረጃዎችን አሰባስበው ወደ ፕሮግራማቸው ጠርተው ያለውን ነገር እየሰሩ ነው ያሉት። በእርግጠኝነት አካውንቷን ለጥፈው ያለው እውነት ይሄ ነው ብለው ብዙ ትልልቅ ቻናሎች አቅርበዋታል። So በዛ at least የተወሰነ ነገር ዲያስፖራው ከረዳት፣ ግልጽ ሆኖላቸው የሚረዷት ሰዎች 400 እና 500 ሺህ ብር፣ at least ሁለት 200፣ ሶስት 300 ሺህ ብር እንኳን ከየአራቱ station ኦች እና ጣቢያዎች ቢገኝ almost 1.2 ይመጣል። እኛ ደግሞ እዚህ በቲክቶክ ፍላጎት ያላቸው ሰዎች ቤቷን ትከፍትና እኛም እዛ እንገኝና በራሱ account ላይ እቺን የምንችለውን ነገር 300 እና 400 ሺህ ብር እንኳን ካስገባንላት ይህንን ተገላግላለች። Thank you ሁላችሁንም፣ አትርዷት ምናምን እንትን አትበሏት የሚሉት ሰዎች በእርግጠኝነት ተረድታ እናሳያቸዋለን። በእርግጠኝነት ተረድታ እናሳያቸዋለን። So ይሄ ሌባ እንትን ምናምን ይሄ comment እንደ መጻፍ ቀላል ነገር የለም። በነገራችን ላይ ሰውን መዝለፍ፣ ሰውን መስደብ simple ነገር ነው። ይሄ ትምህርት አይጠይቅም። አይ በዚህ በዚህ ጉዳይ ልጠይቅ እፈልጋለሁ ተስፍሽ በሰለጠነ መንገድ እና እስቲ ይህንን ነገር አስረዳን የምትሉ ሰዎች ካላችሁ ሰው በማክበር ነው የምታወቀው። ባለጌ ሆኜ በመሳደብ አይደለም የምታወቀው። አክብራችሁ ግልጽ ያልሆነላችሁ ነገር ካለ ይኸው request ላኩና ጠይቁኝ። ይህንን እንዴት ነው የምታየው? ይሄ ነገር እንዲህ ተብሏል፣ ይህንን እንዴት ነው የምትፈታው? በተለይ መረጃው አለን፣ ሄደን አረጋግጠናል፣ እንደዚህ እንደዚህ document ይዘናል፣ ይሄ ነገር የተጭበረበረ ነው ብላችሁ ውዝግብ የምትፈጥሩ ሰዎች ኑና ግቡ። ተግባባን? ኑና ግቡ። ይሄ ነገር በዚህ በዚህ ስህተት አለው፣ ይህንን እንዴት ነው የምታየው ብላችሁ መስመር አስይዙ። የተሳሳትነው ነገር ካለ እኛም እንድንታረም ማለት ነው። ተግባባን? ኑ እሺ፣ ኑ ግቡ። አንድ ቁጥር ላኩልኝና እንትን መጠየቅ የምትፈልጉት በዚህ ጉዳይ፣ በነገራችን ላይ በቃ ማናችሁ መጠየቅ የምትፈልጉ ሰዎች እኔ በዚህ ጉዳይ ግልጽ እንዲሆንልኝ እፈልጋለሁ የምትሉትን ነገር በአክብሮት መልሳለሁ። በየትኛውም ጉዳይ እሺ፣ በየትኛውም እኔንም ከሆነ የምትፈልጉት ነገር ካለ፣ ጥያቄ ካለው፣ ይሄው ባለቤቱ ነው ያለው አይደለ? እኔ ያለው አይደል? ኑና ጠይቁኝ። የምትፈልጉት ነገር ካለ ኑና ጠይቁኝ። አሁን አስገባችኋለሁኝ። የምትፈልጉትን ጥያቄ በየትኛውም መልኩ ብዥ ያለባችሁ ነገርም ካለ ማለት ነው። ቸውና በተለይ ዘድንግልና ጆን ወንድሞቼ ብትመጡ፣ እናንተ evidence አለን ያላችሁ ሰዎች Okay፣ ከላይ ልጀምርና የቤቲ ሰላም ነሽ?
ሰላም፣ እንዴት ነህ? እንዴት አደራችሁ? ሰላም ናችሁ? እኔ አላቅህም። በእርግጥ አሁን ነው የቲጂ ጉዳይ ከመጣ ወዲህ ነው ያወቅኩ። የተወሰነ ስምህን ሰማለሁ፣ ግን እንዲህ follow አድርጌ አላቅም። እኔ በዋነኝነት እንደውም በቃ በጣም ነው ደስ ያለኝ አንተ በመያዝህ ይሄንን ነገር እና ልልህ የገባው ነገር ምንም አይሰማክ፣ በቃ የፈለጉትን ይበሉ። ግማሹ ሁሉም ይሄንን ነገር የሚናገሩት ከራሳቸው አስተሳሰብ ተነስተው ነው። ከዚህ በላይ ማሰብ አይችሉም። እቺ ሴት እኮ ትላንትና ብዙ ነዳያንን ስታበላ ነበር። Kind heart ባይኖራት፣ ደግነት ባይኖራት እኮ ይሄንን አታደርግም። የሚያግዛት ሰው ቢኖራት በሀሳብ፣ አንቺ እኮ መልካም ሴት ነሽ፣ ልትታገዢ የሚገባሽ ሴት ነሽ ብሎ እንኳን positive ሊቀርቧት የረዳት ሰው ቢኖር እኮ እንዲህ አይነት ማጥ ውስጥ አትወድቅም ነበረ። ሲጀመር ዛሬ ላይ ነው ወይ በሽተኛነቷ፣ በሽተኛ ናት ምናምን፣ እንደዚህ ናት ምናምን፣ አጭበርባሪ ናት የሚባለው? ያኔ ምን ያህል ርቀት ሂደናል እሷን ከእንዲህ አይነት ችግር ለማውጣት። Okay፣ በሽተኛ ሆና ከሆነ ይህንን ነገር ያደረገችው፣ ስለዚህ ልክ ሆስፒታል የተኛን ብቻ እኮ አይደለም አይደል እንዴ ደግ ልብ ያለው ሰው የሚረዳው? ምን አለ ብንረዳት? ምን አለ በቃ ስሟንስ ደግሞ መርዳት ካልቻልን ክፉ ነገር በመናገር እቺን ልጅ የበለጠ ሌላ ስህተት ውስጥ ከምንከት እንደው ብንቆጠብ፣ እኔ ይሄንን ነው የምለው። አንተ ምንም ነገር አይሰማም። ሰው ብዙ ነገር ይላል። እዚህ ሚዲያ ላይ እስከወጣክ ድረስ ብዙ ሰዎች ብዙ ነገር ሊሉክ ይችላሉ። ዋናው ምንድን ነው?
አንተ ለዓላማህ ቁም። በቃ ፈጣሪ የምፈራ ፈጣሪ የምታከብር ሰው ትመስለኛለህ። እንደዚህ ሳስብ ሰው ብድግ ብሎ ዝም ብሎ ድፍን ልብ ያለው ሰው ተነስቶ ሰውን ለመርዳት ወይንም ሰውን የሆነ ነገር እርዳታ ለማድረግ ለሰው ጥሩ ነገር ለማድረግ አይነሳም። ትንሽ ልብ ያስፈልጋል። ግማሹ እዚህ ቲክቶክ ላይ ወጥቶ የሚናገር የውሸት በቃ follower ለማብዛት ወይ የሆነ ነገር ሚዲያቸውን ሰዎችን watch እንዲያደርጉላቸው ነው ብዙ ጊዜ የሌላቸውን መልካም ነገር መልካም መስለው የሚታዩት። ግን አንዳንዴ ደግሞ ልክ እንዳንተ አይነት ሰዎች አልፈው የሚሄዱ ሰዎች አሉ። አንተ እኮ የራስህን ጊዜ ሰዓትህን ብዙ ነገርህን ሰውተህ ነው፣ ሰው ስላመነክ ነው እንጂ እኮ የዛን ቀን ነው እንግዲህ እኔ እዛ ቤት ተስፋዬ ይምጣ ተስፋዬ እንደዚህ ሲባል ነው የሰማሁት። ኃላፊነት የተወሰኑ ሰዎች ስለሰጡክ እንደ አንተ ደግሞ እዚህ social media ላይ ታማኝ ሰው ስለሆንክ ሄድክ። ከሄድክ ወዲህ ደግሞ ለምንድን የምትሰደብበት ምክንያት reality ውን እንድታወጣ ነው የሄድከው። አልፈ አምናሃለች ሴት ችግር ላይ እንዳለች so እኛ ባንሰድበው ነው የምለው። በቃ ምንም የሚናገሩትም ነገር ምንም ነገር አይሰማክ። ብቻ እኔ እንደ ራሴ ከጎኗ ነኝ። የሆነ ሰዓት የምታሰባስብበት ሰዓት ሲኖር ምንም ሲኖር ወይም የምትልክልኝም ነገርም ካለ እረዳታለሁ። ይህንን ነው የምናገረው። ከዚህ በላይ መናገር አቅምም ችሎታም የለኝም እና እንዳይሰማክ ስላሰብኩኝ ነው የገባሁት። ትንሽም ቢሆን የአቅሜን እረዳታለሁ። ምክንያቱም ይገባኛል። ከዚህ በኋላ ነው የሆነ ነገር አሁን ትታከም ጸበል ትሄድ የሆነ ነገር የሚባለው ሰው ዕዳ ተሸክሞ እንዴት ነው ጸበል የሚሄደው? ሰው እንዴት እሱና ነው የምትታከመው? ከዚህ ነገር ውስጥ መውጣት አለባት። ደግ ልብ እንዳላት እናውቃለን፣ ሕፃናት እንዳላት እናውቃለን። እና እባክህን እንዳይሰማህ ነው እኔ አሁን ቦታውን የያዝኩት። አመሰግናለሁ።
እሺ፣ አመሰግናለሁ። እንደው በዚህ አጋጣሚ ሁላችሁም ታች ያላችሁ ሰዎች የምሬ ነው የምነግራችሁ። ይሄ በርታ ምናምን የሚለው ነገር really ቦታ ሰጠዋለሁ። እኔ ወደኋላ መልሰው አይደለሁም። እሺ እንትን አትበሉ፣ በርታ ሀሳብን እንዳትቀይር ምናምን ጉዳይ ላይ አይደለም። አሁን የምፈልገው ነገር ምን እንደሆነ ታውቃላችሁ? ቲጂ መረዳት የለባትም በዚህ በዚህ ምክንያት የምትሉ ሰዎች ገብታችሁ በዚህ በዚህ ምክንያት የሚለውን ነገር ከእናንተ እንስማ። አንድ እኔም ከተሳሳትኩ ማስረጃ አለን ብላችሁ ቤታችሁን ከፍታችሁ እንደዚህ ነው እንደዚህ ነው የምትሉ ሰዎች ኑና እስቲ እኔንም አስረዱኝ። እኔ ሰዎች ቤት አልሄድም። የምታወቀው በራሴ ቤት ከፍቼ ነው እንትን ምለው። ስለዚህ እኔ ቲጂን ከመርዳት ወደኋላ አልልም እኮ already ሄደንበት በጣም ብዙ ጉዞ ተጉዘናል። እሱን ነገና ከነገ ወዲያ ጠብቁት፣ ችግር የለውም። አሁንም ከ2 ቀን በኋላ ትልቅ ፕሮግራም አዘጋጅቼ እንረዳታለን። ምንም የተለየ ነገር የለውም። ምንረዳት ግን ይሄ 5 ምናምን ሚሊዮን ብር ምናምን የተደመረውን ነገር አይደለም። At least ወንጀል የሆነባት ነገር receipt ጽፋ እንትን ቆርጣ የጻፈችውና ቼክ የጻፈችውን 1.391 ሺህ ብር
ተስፍሽ ተቋርጧል።
Okay፣ ጥያቄ ያላችሁ ሰዎች እሺ፣ ምስጋናውን ተውትና አሁን at least አሁን 12 ሰዓት ላይ የቀጠርኩት አንድ ሰው አለ። 12 ሰዓት ላይ አንድ ትልቅ ሰው እግዚአብሔር ከፈቀደ ብዙ ነገሯን ሊያስተካክልላት የሚችል ሰው የተረዳት ሰው አግኝቻለሁ። እስቲ እግዚአብሔር ይጨመርበት። አሁን እዚህ ጋር guest ላይ ያላችሁትን ላስተናግድና ማታ መልሼ እገባለሁ። At least አሁን 5 ሰዓት ከ6 ደቂቃ ነው እኛ ጋር፣ ዘግይቼ እንዳልደርስበት እንትን እናንተን ላስተናግድና ጥያቄ ያላችሁ ሰዎች ብቻ እንትን በሉ እሺ። ጥያቄ ያላችሁ ሰዎች ግር ያላችሁ እሺ መናገር ትችላላችሁ። እሺ።
ያ ማለት የሁሉም ሰው አስተሳሰብ ምናልባት ይጠራል ብዬ አስባለሁኝ እና